ጤና ይስጥልኝ፣ እንደምናመሻችሁ። ከስፖርት ዜናዎቹ ጋር እምነጽዮን ሙሴ ነኝ። ከ2 ቀናት በኋላ በቻይና በሚካሄደው የዣሜ ማራቶን የሚሳተፈው ኢትዮጵያዊ አትሌት ለሚ ብርሃኑ በድል ለመመለስ መዘጋጀቱን ገለጸ። በሴቶች ኢትዮጵያውያን አትሌቶች ለተከታታይ ድል ያስቀጥላሉ የሚል ግምትን አግኝተዋል። ምስራች ችኮ ዝርዝሩን አዘጋጅተዋለች።
በፈረንጆቹ 2016 የዱባይና የቦስተን ማራቶኖች አትሌት ለሚ ብርሃኑ ባለድል የሆነባቸው ውድድሮች ናቸው። የ22 ዓመቱ አትሌት በማራቶን ያለው የግሉ ፈጣን ሰዓት 2 ሰዓት ከ04 ደቂቃ ከ33 ሰከንድ በርቀቱ ካሉ የምንጊዜም 15 ፈጣን አትሌቶች መካከል ስሙ እንዲመዘገብ አስችሎታል። ሀገሩን በመወከል በተሳተፈባቸው የቤጂንግ ዓለም ሻምፒዮናና በሪዮ ኦሎምፒክ ስኬታማ ባይሆንም በግል ፉክክሮች ላይ ግን ውጤታማ መሆን ችሏል። በ2014 ገና ለመጀመሪያ ጊዜ በማራቶን በሮጠበት የዙሪክ ማራቶን አሸናፊም ነበር። የ2015 ዱባይና የዋርሶ ማራቶን ሌሎች ባለድል የሆነባቸው ውድድሮቹ ናቸው። አሁን ደግሞ በፈረንጆቹ አዲስ ዓመት ማግስት በቻይና ዣሜ ማራቶን ተሳታፊ ነው።
እንደ አጋጣሚ ነው ወደ ቻይና ዣሚል ማራቶን የገባው። ለዱባይ እየተዘጋጀው ነበረ። ያው ከቦስተን ጋር ተቀራረበብኝና ወደ ዣሚል ማራቶን ቀየርኩ።
በውድድሩ ለመሳተፍ የወሰንኩት በአጋጣሚ ቢሆንም በድል ለመመለስ ግን ተዘጋጅቻለሁ ብሏል።
ጥሩ እየተዘጋጀ ነው። እግዚአብሔር ካለ ጥሩ ዝግጅት እያረከ ነው። ያው ለማሸነፍ ነው የሚሄደው።
በዣሜ ማራቶን የኬንያ አትሌቶች የለሚ ተፎካካሪ ይሆናሉ ተብሎም ይጠበቃል። ባለፉት 3 ዓመታት በወንዶቹ ኬንያውያኑ አሸናፊዎች ነበሩ። ውድድሩ 14 ጊዜ ሲካሄድ በሴቶች ኢትዮጵያውያንና ቻይናውያን አትሌቶች ብቻ ባለድል ሆነውበታል ሰባት ሰባት ጊዜ። በተለይ 2010ን ጨምሮ ባሉት ተከታታይ 7 ዓመታት ኢትዮጵያውያን አሸናፊ መሆናቸው ዘንድሮም የአሸናፊነት ግምት እንዲያገኙ ምክንያት ሆኗል።
የጀግናው አትሌት ሻምበል ምሩጽ ይፍጠር አስከሬን ስንብት እሁድ ከጠዋቱ 1 ሰዓት ጀምሮ እንደሚካሄድ ኮሚቴው አስታወቀ። ኮሚቴው የሻምበል ምሩጽ ይፍጠር አስከሬን እሁድ ታህሳስ 23 አዲስ አበባ እንደሚገባ ገልጾ ሕዝቡ፣ አትሌቶችና ሌሎች እንግዶችም በቦሌ ዓለም አቀፍ አውሮፕላን ማረፊያ ተገኝተው እንዲቀበሉት ዝግጅት ተደርጓል ብሏል። በአትሌቱ መኖሪያ ቤት የመታሰቢያ የመዝገብ ማስታወሻ ጽሑፍ ከተከናወነ በኋላ በመስቀል አደባባይ ለሕዝቡ ይፋዊ የስንብት ፕሮግራም መዘጋጀቱም ታውቋል። የጀግናው አትሌት ሻምበል ምሩጽ ይፍጠር የቀብር ስነ ስርዓት እሁድ 8 ሰዓት በቅድስት ሥላሴ ካቴድራል ቤተክርስቲያን እንደሚካሄድ ኮሚቴው በተለይ ለኢቢሲ ገልጿል።
ክቡራን ተመልካቾቻችን፣ በጨዋታ ቀን ኢትዮ ሊግ ፕሮግራማችን በስምንተኛ ሳምንት የኢትዮጵያ ፕሪሚየር ሊግ መርሃ ግብር በሸገር ደርቢ እሁድ 10 ሰዓት ላይ በአዲስ አበባ ስታዲየም ኢትዮጵያ ቡና ከቅዱስ ጊዮርጊስ የሚያደርጉትን ጨዋታ በሰፊው እንመለከታለን።
ጠንካራውን ቅዱስ ጊዮርጊስ እናሳያለን።
ባለሙሉ እምነቶች ነን፣ እናሸንፋለን ብለን ነው የምንገባው።
በመጨረሻም በሩዋንዳ በአንድ የሊግ ጨዋታ ላይ የተከሰተ ድርጊት በርካቶችን በማነጋገር ላይ ይገኛል። ግብ ጠባቂው በግቡ ቋሚ ስር የደበቀውን ባዕድ ነገር ቆፍሮ ያወጣ አጥቂ ከደቂቃዎች በኋላ ግብ ማስቆጠር መቻሉን ተከትሎ የሩዋንዳ እግር ኳስ ፌዴሬሽን ለክለቦችና ለተጫዋቾች ማስጠንቀቂያ አስተላልፏል። ግርማ በቀለ ዝርዝሩን አዘጋጅቶታል።
በርካቶች ካላዩት እንጂ ቢሰሙት ሊያምኑት የማይችሉት ክስተት በአንድ የእግር ኳስ ሜዳ ተከስቷል። አሁንም ቢሆን በሜዳ ውስጥ ከነበሩት ተዋንያን ካልሆኑ በቀር ከመገመት ውጭ በእርግጠኝነት ምንነቱን ለማወቅ የሚከብድ አጋጣሚ ነው። ነገሩ እንዲህ ነው። እዚሁ በአህጉረ አፍሪካ የሩዋንዳ ሊግ የክለቦች ጨዋታ ሙካራ ቪክትሪና ራዮን ስፖርትስ የተባሉ ክለቦች ተገናኝቷል። ባለሜዳው ሙካራ ቪክትሪ 1-0 እየመራ በነበረው ጨዋታ ራዮን ስፖርት አቻ ለመሆን በእጅጉ እየተጫነ የነበረ ቢሆንም ኳስና መረብ ሊገናኝለት ግን አልቻለም። የራዮን ስፖርቱ አጥቂ ማውሳ ከማራ አንድ የገባው ነገር ያለ ሳይኖር አይቀርም። ከተቃራኒ የግብ ቋሚ ስር አንድ ባዕድ ነገርን ከተቀበረበት አውጥቶ ለተጠባባቂ ጓደኞቹ ያቀብላል። የተጋጣሚው ግብ ጠባቂም ግብ እንዳይቆጠርበት አንድ ያስቀመጠው ነገር አለ ማለት ነው። የራዮን ስፖርቱን አጥቂ በሚችለው አቅሙ አባሮ ነገሩን ለማስጣር መሞከሩ እውነት አንዳች ጠንከር ያለ ነገር የጠፋበት ስለመሆኑ አያጠራጥርም።
Ni Kamara wagiye ashaka.
ማውሳ ካማራ በድርጊቱ በዋና ዳኛው የማስጠንቀቂያ ካርድ ቢመዘዝበትም ከግርግሩ በኋላ የአቻነቷን ግብ ለማስቆጠር ብዙም ደቂቃ አልፈጀበትም። ክስተቱን ተከትሎ የዩጋንዳ እግር ኳስ ማህበር ካሁን ወዲያ የተለያዩ ነገሮች በሜዳዎች አካባቢ መቅበር ከበድ ያለ ቅጣት እንደሚያስከትል መግለጫ የሰጠ ሲሆን፣ ድርጊቱ ግን በእግር ኳስ ሜዳዎች ከታዩት አስገራሚ ክስተቶች መካከል ሆኖ ብዙዎችን እያነጋገረ ይገኛል።
የምሽቱ የስፖርት ዜናዎች ተጠናቀቁ። ምነጽዮን ሙሴ ነኝ። መልካም ጊዜ።